እና በሰላም አልቆ ተሽሎ ስለመጣ እንኳን ደስ አለህ።
በጣም አመሰግናለሁ። እንዴት ነው?
አሁን በደንብ ስማኝ። ከዚህ በፊት ማስታወስ ባለመቻሌ ሀናን ላንተ አሳልፌ ሰጥቻት ነበር።
አዎ አስታውሳለሁ።
አሁን ግን ሁሉንም ነገር ከብዙ አቅጣጫ ለማየት ሞከርኩ። እናም ሀና ከኔ ይልቅ አንተን በጣም ታፈቅርሃለች።
ታፈቅርሃለች? ቆይ ግን አንተ ስለዚህ እንዴት እርግጠኛ ልትሆን ቻልክ?
ሀና እኔን በጭንቅላቷ አንተን ደግሞ በልቧ ነው ያፈቀረች። አሁን እሷ መወሰን አቅቷታል። ስለዚህ እኔ ሁሉንም ነገር ወስንላታለሁ።
ስለምታወራው ነገር ግን በጣም እርግጠኛ ነህ አይደል?
አዎ እርግጠኛ ነኝ። ሀኒቹን ሁሌም ነው ማፈቅራት። ስለዚህ ሲከፋት ባላይ ደስ ይለኛል። አደራህን ተንከባከባት። እሺ?
እሺ። ሰላም።
ብሩኬ፣ ቆይ ምንድን ነው ነገሩ?
ምንም፣ ብቻዬን ነው መሄድ ፈልጎ አላልኩም።
ከጊሊያድ ጋር ምንድን ነው ያወራችሁት?
እኔ ነኝ ያወራሁት።
እሺ ስለ ምንድን ነው ያወራው?
ሀና ከኔ ይልቅ እሱን እንደምታፈቅረው አረጋገጥኩና ከዚህ በኋላ በህይወታቸው ጣልቃ ላለመግባት ቃል ገባሁለት።
የምርህ ነው ብሩኬ?
የምሬ ነው ዴቭ።
ቆይ ግን ብሩኬ ለምን እንደዛ ትለዋለህ?
ምክንያቱም እውነቱ እሱ ስለሆነ።
No ብሩኬ፣ የምር በጣም ትልቅ ስህተት ነው የሰራው።
እስኪ ንገረኝ፣ ምንድን ነው ስህተቱ? ሀኒቹ እስከ ዛሬ ስትፎክርበት የነበረውን ነገር መቼ አደረገች? ይሄ የሆነው ደግሞ እሱን ስለምታፈቅረው ነው። ገባ?
ብሩኬ እመነኝ፣ አንተን በጣም ነው የምታፈቅረው።
ሀና የሚሰማት ምን እንደሆነ ታውቃለህ?
ምንድን ነው?
ይሉኝታ ነው።
እንዴት?
ምክንያቱም ፍቅረኛ እያላት ከኋላ የመጣውን ጊሊያድን አፈቀረችው ላለመባል የምታደርገው ጥረት እንጂ በትክክል ልቧን ካየኸው የጊሊያድ ነው።
No ብሩኬ፣ በፍጹም እንደዚህ ማድረግ የለብህም።
ዴቭ፣ አሁን በቃ ስለዚህ ማውራት አልፈልግም። መሄድ እንችላለን?
እንሂድ። እሺ።
ምነው ብቻህን?
አንቺ የጠበቅኩሽ እኮ ነው።
ከቤዚ ጋር እንደሚሄድ የነገርኩ መስሎኝ።
እሱማ ነግረሽኛል።
እና?
እናማ በዚህ ጋር እየሄድኩ ነበር። ከዛ ትዝ አልሽኝና ቆምኩ።
የምርህን ነው ያሬድ?
የምሬ ነው። ባይገርምሽ ሄለና፣ ወደ ትምህርት ቤት የሄድንባቸው ጊዜያት ጥቂት ቢሆኑም ደስ የሚሉና በጨዋታ የተሞሉ ጊዜያት ነበሩ።
እሱስ ልክ ነው።
እና ዛሬ ማታ ላስታውስሽ ስለፈለግኩ ነው የመጣሁት።
ማለት?
አሀ ለካ አልነገርኩሽ። ሁሌ ከ walk ከወጣን በኋላ ማታ አልጋዬ ላይ ሆኜ ሙዚቃዬን እየሰማሁ ያወራናቸውን እያንዳንዱ ነገር አስታውሳለሁ።
ቆይ ለምን?
እኔ እኮ ሰው ስወድ እንደዚህ ነው።
እየቀለድክ ግን አይደለም?
ያሬድ ሙት አልቀለድኩም። በዛ ላይ ላወራሽ ፈልግና እህቴን እፈራታለሁ ስላልሽ ፎቶሽን እያየሁ በዚህ ውበት ምስጥ እላለሁ። ምን ነው አሽኮረመምኩሽ እንዴ?
አይ እንደዛ እንኳን አይደለም።
ሄሉ።
ወይ አየህ፣
ግንባርሽ ልሳምሽ? ከደበረሽ ይቀራል። በቃ ሄሉ፣ አንቺን ቤዛን ጠብቂያት፣ እኔም ልሂድ።
ቻው።
ከተለያየን ምን አደርጋለሁ?
ሀኒቾ፣ ጊሊያድ ያው እዛ ጋር ቆሞ የሚጠብቀው አንቺን ነው መሰለኝ።
ይሄ ምን አባቴ ላድርግ ጨነቀኝ።
ይኸውልሽ ሀኒቾ፣ አሁን ሁሉንም ነገር ትነግሪዋለሽ። በቃ መሆን የምፈልገው ከብሩኬ ጋር ነው እንጂ ከአንተ ጋር አይደለም። አንተን ከዚህ በኋላ ማግኘት አልፈልግም በይው።
እሺ ቆይ ባይስማማስ?
የራሱ ጉዳይ ነው። ተስማማም አልተስማማም የራሱ ጉዳይ። ይሄ እኮ ህይወት ነው
አይደል?
አዎ ጓደኛዬ።
ሀኒቾ የኔ ቆንጆ እንዴት ነሽ? ሰላም?
ደህና ነኝ።
በጣም ቆያችሁ እኮ። እንዲሁም አንቺን ስጠብቅ ብሩክን አሁን ቅርብ ሰዓት አገኘሁት።
ብሩኬን ያልከው?
አዎ ብሩክን። ምን ነው?
ምን አለክ?
የሚያወራው ነገር ከልቡ ቢሆን ደስ ይለኛል።
ቆይ ምን ብሎ ነው?
እሱማ ያለኝ በንጹህ አይምሮዬ ደጋግሜ ያሰብኩበት፣ አንተ ልቧ ውስጥ ሲሆን ቦታ ያለህ፣ እኔ ደግሞ ጭንቅላቷ ውስጥ ነው አለኝ።
ቆይ ደግሞ ምን ማለት ነው?
ከኔ ይበልጥ የምታፈቅረው አንተን ነው። እሷ መወሰን የከበዳትን ነገር እኔ ወስኜላታለሁ። ስለዚህ ተንከባከባት አደራ ብሎኝ ነው ሄደው።
ጊሊያድ የምርህን ነው?
ሀኒቾ ሞች የምሬን ነው።
ወይዳ ቆይ ምን የሚሉት የስሜት አዙሪት ውስጥ ነው የገባ ነው? በፈጣሪ።
እሺ አሁን ብሩክ የት ነው ያለው?
አሁን ቅርብ ሰዓት ከዳዊት ጋር ወደታች ወርደዋል።
ሄዊ በቃ መፍጠን አለብን።
እንዴ እኔ እኮ አንቺን ነው ስጠብቅ የነበረው። እኔስ?
እሳ የራስ ጉዳይ።
የራስ ጉዳይ።
ቤዝ ለምንድነው ስልክ እያነሳችልኝ ያለው ነው?
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ሁሌ ጭንቀት ወደድንም ጠላን በቃ አይቀርም ሞት። እስቲ እንደሰት የኔ ውዱና ምሁሩ ልጄ፣ የኔ ልጅ እንኳን መጣ። እስቲ አንድ ጊዜ የኔ አባት በለኝ እስቲ፣ አባዬ ብለህ ጥራኝ እስቲ።
አንተም ከትምህርት ቤት እየመጣህ መሆኑን። ቆይ ግን ትንሽ አታፍርም? እንደዚህ ሆነ አባዬ ብለህ ጥራኝ ስትለኝ።
ለምን አፍራለሁ? ምንም ቢሆን እኮ አባትህ ነኝ።
አዝናለሁ። እኔ ግን ልጅ አይደለሁም። እሺ?
እኮ እንዴት?
እኔ ዲቃላ ነኝ። ዲቃላ ደግሞ እናቱን እንጂ አባቱን አያውቅም።
ተው ተው የኔ ልጅ እባክህ። ከመቼ ወዲህ ነው እንደዚህ ደግሞ ማለት የጀመርከው?
ትዝ ይልሃል? እንደ ልጆች እኮ አባቴን ትምህርት ቤት ይዤ መሄድ ስፈልግ፣ ከአባቴ ጋር እንደፈለግኩ መጫወት ስፈልግ እኔ አባት አይደለሁም አንተ ዲቃላ ነህ እያልክ ነው ያሳደግከኝ።
ተው ተው፣ ግድ የለህም የኔ ልጅ፣ ተው ግድ የለህም የኔ ልጅ።
የኔ ልጅ አትበለኝ። ትሰማኛለህ? አሁን አባት የምፈልግበት ሰዓት ላይ አይደለም። ሁለተኛ እንደሱ ብለህ እንዳትጠራኝ እሺ?
እና አሁን እንዲህ እያዋራሁህ ወዴት ጥለኸኝ ልትሄድ ነው?
ወደ እናቴ።
እኔስ እኔ ማን አለኝ? ለእኔ ማን አለኝ? እኔም እኮ አላንተ አይሆንልኝ። እኔ እናት የለኝ፣ አባት የለኝ፣ አንድ ሚስት ብቻ ነው ያለኝ፣ ልጅ የለኝ። ቡቡዬ አላንተ እኮ አይሆንልኝም። ቡቡዬ
ሰላም ነው ጋሼ?
ልጅ ዳዊት እምቢ አለኝ። አላንተ አይሆንልኝም። ብሩኬ ብታምንም ባታምንም አላንተ አይሆንልኝም። ቡቡዬ ብታምንም ባታምንም ቡቡዬ።
ቤዛ፣ ቤዛ፣ ቤዚ ፍቅር።
ደግሞ ምን ቀረ?
ለምን እንደምትጮይብኝ ምን አጠፋው?
አንተ ልጅ ቆይ ምንድን ነው አላማ?
እንዴ ነው የምነግርሽ አላማዬ ወደ 11ኛ ክፍል ማለፍ ነው።
አሁን አንቄ ሳልገልህ ምን ለማድረግ እየሞከርክ እንደሆነ ንገረኝ።
እኔን አንቀሽ ከገደልሽማ ሄለን አትፋታሽ።
ወይኔ ቤዛ፣ አንተ ግን ምን አይነት ተንከሲስ መሰሪ ነህ በእናትህ።
ቤዛ ቀናሽ እንዴ?
ማ እኔ ቤዛ ነኝ ባንተ ምቀናው?
አይ በእኔ ሳይሆን በሄለን።
አንተ ልጅ ቆይ ምንድን ነው አላማ?
ሄለን እንድታፈቅረኝ ማድረግ።
እሺ ከዛስ?
ከዛማ ከሷ ጋር ጥሩ ጊዜ አሳልፍና ሲበቃኝ ቻው እላታለሁ።
ምን?
እንግዲህ እንደዛ ነው። ደግሞ ይገርምሻል ሄለን የዋህ እርግብ ነች።
ማለት እንዴት?
ምክንያቱም በቀላሉ አምናኝ ታፍቅረኛለች ብዬ አላሰብኩም ነበር።
ወይኔ ሄለን፣ ምን አይነት ነገር ውስጥ ነው ግን እየገባሽ ያለሽው?
ቤዛ አታስቢ፣ ሄለን አልጎዳትም።
ሰማኛለህ? አንተን ከፍ ከሄለን ራቅ።
ለምን ደመረቀው?
ምክንያቱም ህይወቷ እንዲበላሽ ስለማልፈልግ።
እንግዲህ እሱ የሚወሰነው ባንቺ ነው።
እንዴት ነው እሱ በእኔ የሚወሰነው?
እኔ የምልሽ የምታደርጊ ከሆነ ምንም አትሆንም።
አንተ ልጅ ቆይ ግን ያመሃል? ጤነኛ አይደለህም?
በጣም ጤነኛ ነኝ። እንደውም ይገርምሻል የሰሞኑን ጤናዬ በጣም ነው ደስ የሚለው።
ወይኔ ጉዴ። እሺ ያሬድ በእናትህ በቃ ልለምንህ፣ በእናትህ ከሄለን ራቅ።
ኧረ እባክሽ አታስቢው፣ በፍጹም አይሆንም።
ያሬድ በእግዚአብሔር ይሁንብህ፣ በእናትህ በቃ ሄለንን ተዋት።
የምር ቤዚ ስትለምኝ ግን የሆነ የሚያሳዝን ነገር አለሽ።
እሺ ስላዘንክልኝ በጣም አመሰግናለሁ። ስለዚህ በቃ ሄለንን ልትርቃት ተስማምተናል ማለት ነው አይደል?
እንዲህ በቀላሉማ አይሆንም።
ለምንድን ነው የማይሆነው?
አንድ ቅድመ ሁኔታ አቀርብልሻለሁ። በእሱ የምትስማሚ ከሆነ okay፣ ካልሆነ ግን አይሆንም።
እሺ ምንድን ነው እሱ?
ሄለን እዚህ ነገር ውስጥ እንድትገባ ያደረግሽው አንቺ ነሽ።
ምን? እኔ ደግሞ ምን አደረግኳት?
አንቺ ስትደርቂ እሷን ቀረብኳት፣ ከዛ እሷን አሳመጥኳት።
ስለዚህ
ሄለን ስሜቷ ከዚህ በላይ ሳይብስባት እንድትዋት ከፈለግሽ አንቺ ከዛሬ ጀምሮ እኔ ትሆኛለሽ ማለት ነው።
አንተ እንከፍ ብሞት አላደርገውም። እሺ
ከዛ በጀማ ፊት ትቆሚና ደግሞ ያሬድ በፍቅር ተሸንፌያለሁ፣ እባክህ ፈቃድ ከሆነ አብረን ብንሆን ብለሽ ትጠይቂኛለሽ።
ነገርኩህ እኮ እሱን እሞታታለሁ እንጂ መቼም ቢሆን አላደርገውም።
ትችያለሽ። እመኚኝ፣ ነገሮች እንደሚቀጥሉ ከሆነ ሄለን በጣም ትጎዳለች።
ምን?
ምንም ማድረግ አልችልም። ደህና ደሪ።
እቺ ልጅ ቆይ ለምንድን ነው ስልክ የማታነሳው? ቆይ ከልብ አይደለም እንዴ ይቅር ያለች? ደገፍ አድርጊኝና ደገፍ አድርገሽ እዛ ጋር አስቀምጪ።
አይዞሽ እዛ ጋር ነች።
ላይ ሲገሰግስ ሟች ይመጣል። ዛሬ ደግሞ እግረኛው ጉሊት ሆንሽ ማለት ነው።
ኧረ አልቆብኝ ልገዛ ነው ጋሻው።
አልቆብኝ። አንቺ ተንኮለኛ! ይሄ ሁሉ የአንቺ ተንኮልና ሴራ ነው።
ጋሻው ምክንያት እየፈለግክ ይሄን መጠጥ ቀጠልክበት አይደል?
ልጄን አሳጣሽኝ። አባዬ አባ ብለህ ጥራኝ ስለው አመናጭቆኝ ጥሎኝ ሄደ።
ማ ውሻዬ ነው እንደዛ ያደረገው?
ቆይ ቆይ ግን ቆይ ለምንድን ነው እኔ አባቱ እንዳልሆንኩ እየነገርሽ ያሳደግሽው?
አሁን ማን ይሙት እኔ ነኝ እንደዛ ያደረግኩት ጋሻው?
ተው ተው፣ በኋላ ይቆጭሃል። ክፉ ደግ አትናገር። ተው ግድ የለህም።
አዎ አዎ፣ አንቺ እንደዛ ባትይው ኖሮ እሱ ከመሬት ተነስቶ አባት አይደለህም አይለኝም ነበር።
ግድ የለህም በቃ አሁን ሰክረሃል፣ ግባና አረፍ በል። አላፊ አግዳሚው ደግሞ ይስቅብሃል።
የፈለገውን ይበል፣ ይስማ፣ ሰው ይስማ፣ የፈለገውን ይበል። እኔ ልጄን አጥቼ ከምሰቃየው በላይ አይሆንም፣ ይሆናል።
እንደው ምን አይነት ግራ የገባው ነገር ነው ባካችሁ። ቆይ ዛሬ ተገናኝታችሁ ነበር እንዴ?
አዎ፣ አሁን ከትምህርት ቤት ሲመለስ አግኝቼው ነበረ። እንደ አባት ከፍ ዝቅ አድርጎ በደንብ አክብሮ አናገረኝ።
እሺ አሁን የት አለ?
አላውቅም። ከዚህ በኋላ አባት የሚባል አያስፈልገኝም ብሎ ጥሎኝ ሄደ።
አይድሌ፣ እንደው ምን ይሻለኛል? አንተ ልጅሽ ትለኛለህ፣ እሱ ደግሞ ባልሽ ይለኛል። ይኸው ጋሻው ደግሞ ለዚህ ሁሉ መንስኤው አንተ ራስህ ነህ።
እሺ ደግሞ ምን አደረግኩ?
ልጁን በልጅነቱ አንተ ዲቃላ ነህ እያልክ መረዝከው። ይኸው ለዚህ ያበቃኸው።
ለነገሩ አንቺም ቢሆን የእሱ አጫፋሪ ነሽ። እንደው አንዴ እንደ አንጠባጥቤ እንደ ኳሱ ብለጋሽ ስታዲየም ሄደሽ ጎል ውስጥ ገቢ ነበር። አስኮናኝ።
አይ እድሌ፣ አይ እድሌ፣ እንደው አይ ፈጣሪ፣ እንደው አሁን ምን ባረግ ነው የሚሻለኝ? እንደው ምንድን ነው የሚሻለኝ? እኔ ምንድን ነው የሚበጀኝ? እኔ አሁንስ እንደው
ወይኔ ሄለን፣ ምን አይነት ነገር ውስጥ ነው የከተትሽኝ? እሺ አሁን ቆይ ምንድን ነው የማደርገው? ስለ ያሬድ ብነግራት ግን ትሰማኛለች? ቤዛ እባክሽ አትጃጃይ፣ መቼም አትሰማኝም መቼም። እሺ አሁን ምንድን ነው የማደርገው? ወይኔ ያሬድ ስራህን ይስጥ፣ ክፉ ውሻ ነህ።
ብሩኬ በእናትህ ዝም አበለኝ፣ አናግረኝ።
ምን ላናግርህ ዴቭ? ሲጀመር ብቻዬን ነው መሆኑን ፈልገው እያልኩ ነው የተከተልከኝ። ስለዚህ የራስህ ጉዳይ።
አንተ ለምን ትናደዳለህ?
ለምን ትናደዳለህ? ደስ የሚል ነገር ስለገጠመኝ ነው የምናደደው ልበል? ቆይ አንተ ራስህ ምን አይነት ጥያቄ ነው የምትጠይቀኝ?
ብሩኬ አሁን እኮ ሁሉም ነገር እየተስተካከለ ነው። ለምን ትንሽ አትታገስም?
ትታገስ? ታውቃለህ፣ ምክርና ቡጢ ለሰጪው ቀላል።
ማሚ።
ውሻዬ፣ ውሻዬ፣ ኑ ቁጭ በል እዚህ ጋር። ውሻዬ፣ አንተ እንዴ ሻንቆዬ፣ ውሻዬ ምንድን ነው የሆነብኝ?
ምንም አልሆንም።
ምንድን ነው ያገኘው ልጄን?
ምንም አልሆንም ማሚ፣ ተረጋጊ። እኔ ይዤ እመጣለሁ።
እባክህ ይዘውና አፈር ስበላ። ወይኔ ልጄን ደግሞ ምን አገኘ ይሆን? እንደው ምን አስነክተውት ይሆን ልጄን አሁን?
ሄሉ በቃሽ፣ ልጨምርልሽ?
አይ በቃኝ፣ ከበቂ በላይ ነው።
እሺ፣ እሺ። አሁን እንዴት ነሽ?
አሁን ቀለል እያለኝ ነው። እሺ ደግሞ አመሰግናለሁ።
እሺ፣ ወይም ደግሞ ለቤተሰብ ደውለን እንዲወስዱሽ እናድርግ እንዴ?
እህቴ ከሰማች ትደነግጣለች። ከእሷ ይልቅ ለጓደኛዬ ደውይልኝና ከእሷ ጋር አብረን ብንሄድ ይሻላል።
ለቤዛ ማለትሽ ነው?
አዎ ለቤዛ። ቆይ ግን ታውቂያታለሽ እንዴ?
አዎ በደንብ ነው የማውቃችሁ። እናንተ ናችሁ እንጂ የማታውቁኝ፣ እኔ አውቃችኋለሁ።
እንዴት?
እኔ 10ኛ A class ተማሪ ነኝ፣ እናንተ ደግሞ D class። በዛ ላይ የሴቶች ክበብ ተጠሪ ስለሆንኩኝ በየ class ኡ ያሉትን ጎበዝ ተማሪዎች በጥቂቱም ቢሆን አውቃቸዋለሁ። ለዛ ነው።
ሲገርም፣ እኔ ግን ልብ ብዬሽ አላውቅም።
አዎ ልክ ነሽ። እኔ ብዙ ወጣ ወጣ አልልም፣ ለዛ ነው።
በጣም ደስ ያለሽ። እስኪ ለቤዛ ደውይላት።
እሺ፣ Password ኡን ትከፍችልኛለሽ? እሺ፣ ስልኳ የቱ ጋር ነው?
ይኸው መጨረሻ ላይ የተደወለ።
እሺ። ሄሉ፣ ቤዛ እያነሳች አይደለም።
ምን ሆና ነው? አብረን እንድንሄድ እኮ ተቀጣጥረን ነበር።
እሺ ቆይ በእኔ ስልክ ልሞክርላት። ስልክ ቁጥሯን ትነግሪኛለሽ?
ቆይ ከዚህ ውሰጂ። ሄሎ።
ሄሎ፣
ቤዛ ነሽ?
አዎ ቤዛ ነኝ። አንቺ ማን ልበል?
እኔን እንኳን አታውቂኝም። ሄሉን አሟት መንገድ ዳር ላይ ነው ያለነው። ልትመጭልን ትችያለሽ?
ምን? ሄሉ ምን ሆነች?
አይ አሁን እንኳን ደህና ናት። ትንሽ ጡቷ አካባቢ አሟት መንገድ ዳር ላይ ነው ያለነው።
እሺ ቆይ እናንተ የቱ ጋር ነው ያላችሁት?
ወደ እናንተ ቤት መሄጃው ከትምህርት ቤቱ ትንሽ አለፍ ብሎ ያለው ጋር ነው ያለነው።
እሺ መጣሁ። እባክሽ የኔ እስከመመጣ አብረሻት ሁኚ። እሺ
እሺ፣ ችግር የለውም አብሬያት እሆናለሁ።
ለአንቺ ስልክ አነሳችልሽ ማለት ነው?
አዎ አነሳችልኝ። ምነው ችግር አለ እንዴ?
አይ እንዲሁ ነው።
እሺ።
ቆይ ዴቭ፣ ለምንድን ነው የምትከታተለኝ?
ለማሚ ብዬ ነው የምከተል።
ለምን ግን ተወኝ ስላት አትተወኝም?
ምክንያቱም አንተ አንድ ነገር ብትሆን ማሚ በጣም ስለምትጎዳ።
ተወኝ በቃ ተወኝ።
ብሩኬ አንድ ነገር በደንብ አዳምጠኝ። ስለ አንተ ማሰብና መጨነቅ ካቆምኩ በጣም ቆይቻለሁ። አጠገብህ ባልደርሱላ በጣም ደስ ይለኛል። ግን ይህን ሁላ ነገር የማደርገው ለማሚ ስል ነው።
እሺ ምን አድርግ ነው የምትለኝ?
የሆነ ቦታ ቁጭ ብለህ ጠብቀኝ።
ሄሉዬ ጓደኛዬ ምን ሆንሽብኝ? የኔ እህት?
ቤዚ አሁን እኮ ደህና ነኝ።
ቆይ በጣም ነው እንዲያመመሽ?
አይ ሰሞኑን ጡቴን እየወጋኝ ነው ብዬሻል ነበር። አሁንም እሱ ነው።
ቆይ ግን ሄሉ ለምንድን ነው ችላ የምትይው? ለምንድን ነው ሄደሽ የማትታዩ? ቆይ
እህቴን እኮ ማስጨነቅ ከብዶኝ ነው።
ይቅርታ ከእናንተ ባላውቅም በተቻለ አቅም የህመም ምልክቶች ሲሰሙን ችላ ከማለት ይልቅ ለሕክምና ሄዶ መታየቱ ይመከራል።
ጎሽ የኔ ቆንጆ እንደዚህ ንገሪልኝ እንጂ።
እውነቴን ነው ሄሉ፣ ችላ ማለት የለብሽም። በተለይ ደግሞ የጡት ህመምና የማህፀን በር ጫፍ ካንሰር ቶሎ ካልደረሱባቸው ትልቅ ነገር ነው ይዘው የሚመጡት። ስለዚህ ችላ ማለት አያስፈልግም። እሺ።
ቆይ ግን አንቺ የኛ ትምህርት ቤት ተማሪ ነሽ?
አዎ፣ አንድ ግቢ እኮ ነን። አንድ ላይ እኮ ነው የምንማረው።
ያውም የሴቶች ክበብ ተወካይ እኮ ነች።
ክረም እባላለሁ።
እሺ፣ እኔ ደግሞ ቤዛ።
ሁለታችሁንም እኮ በደንብ ነው የማውቃችሁ።
እኛ ሲገርም።
ለማንኛውም ቤዛ ሄለን ለእህቷ መናገር ብትፈራም አንቺ ደፈር ብለሽ እንድታከም አድርጊያት። እሺ?
እሺ ክራም፣ በጣም እናመሰግናለን። እሺ
በቃ እኔ ልሂድ። ባይሆን እኔ ነገ አገኛቸዋለሁ።
እሺ ክሩዬ፣ እንገናኛለን።
እሺ ሄሉዬ፣ አይዞሽ። እሺ እኔ አላህ ያሽልሽ።
አሜን።
ደስ የምትል ልጅ ነች አይደል?
በጣም። እሷ ባትኖር እኮ faint ሰርቼ ልወድቅ እችል ነበር።
አይዞሽ እሺ የኔ ቆንጆ።
እሺ። አንቺ ግን አሁንም እንዳኮረፍሽኝ ነው አይደል?
ኧረ አይደለም እንዴ። ቆይ ለምን እንደዛ አልሽ?
የኔን ስልክ አላነሳ ብለሽ የሷን ስታነሺ ነው።
እሱ እንኳን ብዙ ታሪክ አለው። አሁን ለማንኛውም ተነሽ እንሂድ። ቆይ እሺ፣ ቀስ።
ይኸው ቁጭ ብዬ ጠበቅኩ አይደል? ምንድን ነው?
ትሰማኛለህ ብሩኬ? እኔ በጣም መሮኛል። አሁን የምነግርህን ነገር ወደ ሳይሆን በግድ ታዳምጠኛለህ።
በቃ ከመረረ ተወኛ።
ዝም በል፣ መልስ አትስጠኝ። አንተ ቆይ ትንሽ አይደብርም እንዴ? እናት አታሳዝነም? ቆይ ልጅ መሆን አባትን ማመናጨቅ እናትን ማስጨነቅ ነው እንዴ? እንዴት ቆይ ጭንቅላት አያስብም?
ዴቭ፣ እኔም እኮ ወድጄ አይደለም፣ ቢጨንቀኝ እኮ ነው።
ይጭነቃ የራስ ጉዳይ። ሲጀመር ማሚ ትምህርት ቤት ተማር ብላ እንጂ የላከች አፍቅር ብላ ነው እንዴ ላከች? ለምን በእናት ስህተት ያፈቀርክና ያጣ ይመስል እናትን ለምን ታሰቃያታለህ?
እሺ ተረጋጋና እናውራ።
አልረጋጋም። ትሰማኛለህ? አሁን አብረን እንመለሳለን። ከዛ ምንም እንዳልተፈጠረ ማሚን treat ታደርጋታለህ። ምግብህንም ትበላለህ፣ አብረሃት ትሆናለህ። ገባህ?
አዎ ገብቶኛል።
ጥሩ። አሁን በል ተነስ።
እንዴት እትዬ፣ እንዴት ነሽ?
ደህና ነሽ? የኔ ልጅ?
እግዚአብሔር ይመስገን።
ደህና ነሽ ገንፉዬ? እንዴት ነሽ?
እግዚአብሔር ይመስገን። ደህና ነሽ እቴትዬ?
ደህና ነኝ የኔ ልጅ።
ምን ነው ቴትዬ፣ ችግር አለ እንዴ?
ገንፉዬ፣ እንደው በፈጠረሽ ውሻ የሆነው ነገር አለ እንዴ?
አረ ምንም አልሆነም።
የሆነው ነገርም አለ እንዴ። ከሻንቆዬ ጋር አብረው መጥተው እኮ ምንም ነገር ሳይለኝ ፊቱን ቅጭም አድርጎብኝ እኮ ነው የሄደው። ልጄ በእኔ ጨክኖ አስችሎት።
እሺ ቴትዬ፣ ወዴት ነው ሄደው?
እኔ እንጃ ብቻ መሄዱን ነው የማውቀው። ወዴት እንደሄደ አላውቅም።
ቆይ እሺ፣ ዴቭ አብሮት ነው ያለው እንዴ?
አብሬ እሆናለሁኝ ብሎ ተከትሎት ሄደ።
በቃ ቴትዬ፣ ባይሆን ሄጄ ልፈልጋቸው። አሁኑኑ ልሂድ እኔ።
ይሻላል።
አዎ ቴትዬ።
ቆይ ይህች ልጅ ከእኔ ምንድን ነው የምትፈልገው?
በእናትህ ብሩኬ እንደዚህ አይባልም።
ለምንድን ነው የማይባሉ? እስኪ ንገረኝ።
እሷም እኮ የሆነ የራሷ የሚያስጨንቃት ነገር ሊኖር ይችላል።
ትሰማኛለህ? ምንም አይነት ነገር ላናግራት አልፈልግም። ሌላ ነገር ሳይፈጠር ካጠገብ ያርቅልኝ።
እሺ፣ አጠገብህ እንዳትደርስ እንዳረግልህ ከፈለግ የሆነ ነገር ቃል ግባልኝ።
ምንድን ነው?
ከዚህ በኋላ ማሚን የሚያስጨንቃት ነገር እንዳታደርግ ቃል ግባልኝ።
እሺ ቃል እገባለሁ።
እሺ።
ብሩኬ፣ ቆይ ዴቭ፣ ምን ተፈጥሮ ነው?
ይህ ሁሉ የሚፈጠረውማ በአንቺ አለመወሰን ነው።
ንገረኝ እንጂ ዴቭ። ቆይ እሺ፣ ምንድን ነው የተፈጠረው?
ብሩኬ ከትምህርት ቤት ሲወጣ ጊሊያድ አንቺን እየጠበቀ ተገናኝተው ነበር።
እሺ።
እና በጣም በሚያሳዝን ሁኔታ ብሩኬ ጊሊያድን አንተ አሸንፈሃል አለው። ከዚህ በኋላ አንቺ እኔን ሳይሆን የምትወደው አንተን እንደምትወድ አረጋግጫለሁ፣ መልካም ሕይወት እመኝላችኋለሁ ብሎ ጥሎት ሄደ።
ወይ ብሩኬ፣ ቆይ እሺ፣ ምንድን ነው ያደረገው?
ይኸው ከዛ ሰዓት ጀምሮ እንደ እብድ እያደረገው ነው።
ቆይ እሺ፣ እሱስ ለምን አይረዳኝም?
ከቻልሽ አንድ ነገር ተባበሪ።
ምንድን ነው?
እንደምታየው ብሩኬ በጣም እየተጎዳ ነው። በእሱ ምክንያት እናቱም አባቱም እኛም ሁላችንም እየተጨነቅን ነው።
እና
መወሰንና የብሩኬ መሆን ማትችይ ከሆነ በእናትሽ አጠገቡ አትድረሽ።
ምን?
አዎ ሀና፣ ለልጁ የሆነ ያልሆነ ተስፋ እየሰጠሽ ከዚህ በላይ አትጉጂ። እኛም በዙሪያ ያሉ ሰዎች ከዚህ በላይ አታሰቃይ። በቃ ልብሽ የጊሊያድ ከሆነ ችግር የለውም፣ ወደ እሱ ሂጂ።
ቆይ ዴቭ፣ አንተ የኔ ልብ አታውቀውም እና ነው እንደዚህ የምትለኝ?
እማውቀው ይመስለኝ ነበር ግን አላውቀውም። ሀኒቾ በእናትሽ ብሩኬ በጣም እየሰቃየ ነው። ስለዚህ ራቂው።
ሄሉዬ፣ እሺ ቆይ ማታ ከገባሽ በኋላ እንዴት ነበርሽ?
ተይኝም እንዴ ደህና እኮ ነኝ ቤዝ።
ኧረ በእናትሽ ሄሉ ታየው ችላ አትበይው እንዴ።
Hi፣ እንዴት ናችሁ? ደህና ናችሁ?
ትክሩዬ እንዴት ነሽ?
ደህና ነኝ አለሁ። ሄሉዬ እንዴት ነሽ? ተሻለሽ?
ተሽሎኛል። አንቺ እንዴት ነሽ?
አልሐምዱሊላህ። እኔ ምን ሆናለሁ ብለሽ ነው? ደህና ነኝ።
ኢክሩዬ፣ እውነት ስላደረግሽልን ነገር በጣም ነው እሺ የምናመሰግነው። እውነት በጣም መልካም ሴት ነሽ።
ቤዚቲ ታውቆሻል፣ ግን በጣም እያካበድሽ ነው።
ለአንቺ እኮ ቀላል የመሰለሽ ነገር ለተጨነቀ ሰው በጣም ከባድ ነገር ነው።
ሊሆን ይችላል፣ ግን ደግሞ ሰው ለሰው ከዚህ በላይ የሆነ ነገር ያደርጋል። ዋና መዋደዳችንና መተሳሰባችን ነው።
እሱማ ልክ ነሽ፣ ግን ይሄ ማለት ደግሞ አንቺ ለኛ ያደረግሽው ነገር ቀላል ነው ማለት አይደለም።
እሺ ይሁንልሽ።
ግን ቆይ እስከ ዛሬ እንዴት አልተዋወቅንም?
እኔ 10ኛ A ነኝ። በዛ ላይ ደግሞ እኔ ብዙም ወጣ ወጣ አልልም፣ ለዛ ነው።
አሀ እናንተ ወጣ ወጣ ትላላችሁ እያልሽን ነው?
አይ እንደዛ ማለት እንኳን አይደለም።
ስቀልድሽ ነው የኔ ቆንጆ።
በነገራችን ላይ ቤዚ ኢክራም የሴቶች ክበብ ተጠሪ ነች።
ምን ኢክሩ የምሯን ነው?
አዎ ልክ ነው።
Wow በጣም ደስ ይላል። ታዲያ እኛ join ማድረግ አንችልም?
Anytime ትችላላችሁ።
እኔ በበኩሌ ደስ እያለኝ ነው የምቀላቀላችሁ።
በጣም ደስ ይለኛል። እኔም ሄሉዬ፣ አንቺስ?
እኔም በጣም ነው ደስ የሚለኝ።
እሺ ጥሩ። ደግሞ ሄሉዬ ዛሬ ትቶኛል ብለሽ መዘናጋት የለብሽም። ሄደሽ ወደ ሐኪም ቤት መታየት አለብሽ። እሺ?
እሺ ኢክራም።
ቤዝዬ አንቺም ችላ ባትያት ጥሩ ነው። እሺ?
ኧረ ዝም በያት። ሰሞኑን ሰፈር ሄጄ ለእህቷ ተናግሬ እንድትታይ ነው ማደርጋት።
በቃ እሺ፣ እናንተ ተጫወቱ። በፈለጋችሁ ሰዓት አብሬያችሁ ነኝ። እሺ?
እሺ ካይ እንገናኛለን።
ይቻ ጥራሽ ነው ወድጄልሻለሁ።
እውነት እንኳን አንቺ ወደድሻት እንጂ ሁሌም እንደዛ እያልኩ ጠራሻለሁ።
በሉ በቃ እሺ፣ እኔ ልሂድ።
እሺ ቻው።
ቻው በቃ።
ማይ ካይ ሄሉዬ ደስ አትልም?
አኒቾ ማታ ብሩኬን አወራሹ እንዴ?
ወይ ማውራት ስልኩን ጭራሽ አያነሳም።
ቆይ አኒቾ ይሄ ነገር አሁን ስልችት አላለሽም?
በጣም ነው ስልችት ያለኝ ሄቢ።
ግን ቆይ እስከ መቼ ነው እንደዚህ የምንቀጥለው? በእናንተ የተነሳ እኮ ሁላችንም ውዝግብግብ አለን።
አውቃለሁ ሄቢ፣ በጣም አስጨንቀናችኋል።
አይ አኒቾ አስጨነቅሽኝ ለማለት ፈልጌ ሳይሆን አንቺም ቢሆን እኮ ተሰቃየሽ። ለምን ከልብሽ ወስነሽ ለጊልያድ እውነቱን አትነግሪውም?
ይኸውልሽ ሄቢ፣ አንዳንዴ ሁኔታዬን ሳስበው ራሱ እኮ ግራ ይገባኛል።
እንዴት?
በቃ ቆርጬ ውሳኔ ላሳውቀው ልክ እሱ ጋር ሲሄድ ወኔም ድፍረት የሚከዳኛል። ከዛ ተወዋለሁ።
ቆይ ግን አንቺ ይሄ ልጅ አሰርቶብሽ ይሆን እንዴ?
ምንድን ነው የሚያሰራብኝ?
ይሄ መስተፋቅር መስተዋድድ የሚሉትን ነገር።
በዚህ ጊዜ እንደዚህ የሚባል ነገር አለ እንዴ?
ይጠፋል ብለሽ ነው? ቆይ ማንን እንጠይቅ?
አረ ሄቢ፣ እንደሱ የሚባል ነገር የለም።
ባክሽ አለ። እንደውም ባለፈው አንድ ፊልም ላይ ልጁ ወዷት ጓደኛው ለምን መስተፋቅር አታሰራባትም ሲል ሰምቼዋለሁ።
እሱማ እኮ ለፊልሙ ድምቀት ነው።
ጓደኛዬ የማይመስል ነገር እያሰብኩ አስጨነቅኩሽ አይደል? ግራ ቢገባኝ እኮ ነው።
ለማንኛውም እኔ ልሂድ።
ወዴት?
ብሩኬ ጋር።
ግን የሚሰማሽ ይመስልሻል?
ያው እድሌ ልሞክር።
ይቅናሽ ጓደኛዬ። ቆይ ግን እኔ መስተፋቅር መስተዋድድ ያልኩት ከየት አምጥቼ ነው? በስመ አብ።
ጋሻው ምን ነው ውሻ አይደን አይደለም እንዴ? ምን ሆነክ ነው?
እንደው ጭንቅ ብሎኝ ነው። እንደው ድፍረቱን አጥቼ እኮ ነው። እንዴት ብዬ ነው ይቅርታ የምጠይቅሽ ብዬ እኮ ነው።
ምን አድርገህ ነው ይቅርታ የምትጠይቀኝ?
እንደው ቢረሳ ቢረሳ እንደው የትላንትናው ንግግር ይረሳል ብለሽ ነው?
አይ ጋሻው፣ እሱንማ ለመድኩት እኮ። እንግዲህ ምን ማድረግ ይቻላል ብለህ ነው?
እንደው ይናል እንደው እባክሽ እንደው ይቅርታ አድርጊልኝ። እንደው ሰሞኑን እኮ ምን እንደሆነ አላውቅም። እንደው አባትህ አይደለህም ሲለኝ እኮ ነው ቅስሜ ስብር ብሎ እንደው መልሼ መጠጥ መጠጣቱን የጀመርኩት።
እሱማ ምን እንደሆነ አላውቅም፣ ቁጡ ሆኗል። በትንሽ በትልቁ ነው ሆድ የሚብሰው። ልጄ ምን እንደሆነብኝ አላውቅም።
እኔም እኮ ግራ ነው የገባኝ። እንዴ ከህመሙ በኋላ እኮ ጥሩ ተግባብተን ነበር። አሁን ይሄንን ንግግር እንደው ከየት እንዳመጣው እኮ ነው ያላወቅኩት።
ይሄ ሁሉ ጥፋትማ ያንተ ነው። ከልጅነቱ ጀምሮ አንተ ዲቃላ እያልክ አባት እያለው አባት ተሳጣው።
ልክ ነሽ። አዎ ጥፋቱ የኔ ነው። ግን እንደው ማታ ምንም የነገረሽ ነገር የለም
ወይ ፍንክች? በዚህ ብለው በዚህ ብለው ምንም ትንፍሽ የለም።
እስኪ ይሁን በቃ ይኸውልሽ አለሜ፣ አንቺም ራስሽን አታስጨንቂ። እኔም እስቲ ሲወጣ ከትምህርት ቤት ልጠብቀውና እስቲ ጓደኞቹ ጋር ምን አዲስ ነገር አለ ብዬ ጠያይቄ ልምጣ።
ጎሽ ጋሻውዬ፣ እንግዲህ ይቅና።
አሜን አሜን።
ጋሻው ይኸውልህ ኪስህ ባዶ እንዳይሆን።
በፍጹም አለሜ፣ እውነቴን ነው፣ አለኝ አለኝ።
ጋሻው ደግሞ ተው እንጂ አትዋሸኝ። እኔ እኮ ሚስትህ ነኝ ጋሻውዬ፣ ተው እንጂ።
አለሜ ሞች ስልሽ አለኝ ስልሽ እንዴ ባይኖረኝ አምጪልሽ አልነበር እንዴ?
ካልክ እሺ ይቅናህ። ለማንኛውም
አንቺ እኮ ሚስት ብቻ ሳትሆኝ እናትም ጭምር ነሽ። እኔ ነኝ እንጂ አባትም ባልም መሆን ያልቻልኩት።
አንቺ ልጅ ከፊት ለፊቴ ዞር በይ።
ከፈለክ ግደለኝ እንጂ ወዴትም አልሄድም።
ቆይ ምንድን ነው አላማሽ? በቃ አንቺ እኔ አይደለሽም። አንቺ የሰው ሰው ነሽ። ገባሽ? ቦታሽ እኔ ጋር ሳይሆን ጊሊያድ ጋር ነው።
እኔ ሰው ሰው አይደለሁም ብሩኬ። እኔ አንተና ያንተ ብቻ ነኝ።
ኧረ እባክሽ አልቀረብሽም። ባይገርምሽ አንቺም ውሸቶችሽም በጣም ነው ያስጠሉኝ።
እኔ አልዋሸሁህም።
ቆይ ምን አይነት ሰው ነሽ? እድሜ ልክሽን በቃልሽ መገኘት የማትችይ ቀሽም ሰው።
ብሩኬ፣ አንተ የፈለግከው ልትለኝ ትችላለህ። እኔ ግን ምርጫ አንተ እንደሆንክ አሳይሃለሁ።
ጅብ ከሄደ ውሻ ጮኸ ማለት ይሄ ነው።
ምን ማለት ነው?
በአንቺና በጊሊያድ ሕይወት ላልገባ ቃሌን ሰጥቼዋለሁ። ስለዚህ አንቺ ምንም ብታደርጊ ቃሉን አያነሳልኝ።
እና?
እናማ አትድከሚ። የኔና አንቺ ነገር አብቅቶለታል። ይልቅ አንድ ምክር ልምከርሽ። እኔን የከዳሽኝ ይበቃል። ለጊሊያድ ታመኝለት እሺ?
እኔ ከሃዲ አይደለሁም።
ከሃዲ ነሽ ይሁዳ። ታውቂያለሽ፣ አንቺን በማፍቀሬ በጣም እጸጸታለሁ። እሺ፣ በጣም።
አርፍጄ ቢሆንም ሲገባ ልቤ ሁለት ሰው ወደደ፣ አንዱንም መምረጥ ተሳነኝ። ያፍኑነት ፍቅርን ሳላውቀው አርፍጄ ቢሆንም ሲገባ ልቤ ሁለት ሰው ወደደ፣ አንዱንም መምረጥ ተሳነኝ።
እስቲ ዊ አንደኛ አንደኛ ዊ አንደኛ አንደኛ፣ በደንብ ጠንከር ያለ ምት ጠንከር። አንበሴ ዊ ጄምን ደንባሪት ጎበዝ። እስቲ እስቲ ዊ ዊ እስቲ ቡጢ ቡጢ ዙሪያ ቡጢ ቡጢ እስቲ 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 በዛው ደፈቃ እስቲ አንደኛ እስቲ አንበሴ ዊ እስቲ እዛው uppercut እዛው uppercut አንበሳ። ኧረ እዚህ ለማጥቃት ለመመለስ ከዛ እንዲህ ዝግዝ ልጥፍ በቃ አንደኛ አንደኛ ዊ በቃ ዛሬ በጣም ነው ያኮራሽኝ። ጀግና ሆነሻል።
እሺ master፣ አሁን የእጁን በሚገባ ጨርሻለሁ። አሁን ደግሞ የእግር አሳይ።
እንዴ ከዛስ?
ምን ጥያቄ አለው? አሁን ባሳየሽኝ መሰረት በቡጢና በ uppercut ፊዮሪን ይዤ እደፍቃታለሁ። ከዛ ደግሞ አሁን በምታሳየኝ ቴኳንዶ ይዤ እዘረራታለሁ።
ኧረ አንቺ ልጅ እቺ ልጅ እንዳትሞትብሽ።
አይ master፣ እንድትሞት አድርጌ እኮ አይደለም፣ በመጠኑ ነው የምዘረራት።
ይኸውልሽ ፍልሚያ ላይ በመጠኑ የሚባል ነገር የለም። ወይ መዘረር ነው ወይ መዘረር ነው።
ይሁና፣ ቢያንስ ተጋፍጫት ከሁለቱ አንዱ ቢፈጠር ይሻለኛል።
ቆይ ግን ዛሬ የለችም፣ የት ሂዳ ነው?
ያው ፈርታኝ ነው የሚሆነው።
ማንን?
እኔን ነው።
አረ ይመችሽ ሄዊ። ግን ቆይ እቺ ሶሲ የምትባል ልጅ እየዞረች ምንድን ነው የምታወራው?
እስቲ ሙች በይኝ። በደንብ እየቀሰቀሰችልኝ ነው። እኔ እኮ promoter አድርጌ ቀጥሬያት ነው።
አረ እንደው አንቺ አያልቅብሽም። ቆይ ደግሞ እሱ ለምን አስፈለገ?
እንዴ? ያው ብዙ ቲፎዞ ለመሰብሰብ ነው። ይህ ደግሞ ለስነ ልቦና በደንብ አድርጎ ያዘጋጀኛል።
ይሁና ለጣሊያን።
ደግሞ ሰሞኑን The Karate Kid የሚለውን ፊልም በጣም በተደጋጋሚ እያየሁት ነው።
የምርሽን ነው?
አዎ፣ በዛ ላይ በጣም ብዙ ነገር ተምሬበታለሁ።
ኧረ እባክሽ። ቆይ ግን ምን ምን ተማርሽ?
ታውቂያለሽ master፣ የፈለገ መደብደብ ቢኖር ተስፋ አለመቁረጥን ተምሬበታለሁ። አሁን ወሬውን ተይና አንዳንድ ቁለፋዎችን አሳይ።
አሬ ዋ ልጅቷን እኮ መኪና ረግሻት።
ባይገርምሽ master፣ ባለፈው የሆነ ፊልም ላይ አንድ ቴክኒክ አይቻለሁ። ላሳይሽ። ቆይ እንዲህ አድርጋ በጸጉሯ እንዲህ ስገለብጣት አይቻለሁ።
አረ እንደው ሔዋን፣ አረ ምን ይሻልሻል በእናትሽ? እንዴ ልጅቷን አንቀሽ ትገድላት ነው እንዴ?
ምንድን ነው? እንዴ እደፋታለሁ።
ሀኒ በደንብ አዳምጠኝ እሺ። ፍልሚያውን promote ለማድረግ የጻፍኩት ጽሁፍ ነው። እሺ።
እሺ ልስማሽ።
እሺ።
ሰላም ሰላም፣ ውድ የተከበራችሁ የግቢያችን ተማሪዎች፣ እኔ ሶሲ ነኝ። ዛሬ ምርጥ ነገር ይዤላችሁ መጥቻለሁ። ምንድነው አትሉኝም? አዎ ምንድነው ላላችሁኝ፣ ታላቅ የቦክስ ሻምፒዮን ማንም በማይደፍራት ሴቱንም ወንዱንም ባንበረከከችው በፊዮሪና ራሴን ነፃ አወጣለሁ ብላ ቆርጣ በተነሳችዋን መካከል ከባድ ሚዛን ፊልሚያ ይደረጋል። በመሆኑም ይህንን ልብ አንጠልጣይና አጓጊ ፊልሚያ መታደም የምትፈልጉ ትኬቱን በአካል እኔ ጋር እየመጣችሁ እንድገዙ አሳስባለሁ እና እንዳያመልጡ። እንዴት አየኸኝ?
በጣም አሪፍ ነው። ግን እነዚህ ልጆች አመረሩ ማለት ነው።
ማለት ነው እንግዲህ ሁለቱም ወደ ኋላ የለም ብለዋል። እንደውም ሔዋንማ ሌላ ስልጠና ውስጥ ብላ ገብታለች።
ፈጣሪ ትዕግስቱን ስጠኝ። ለማንኛውም እኔ ልሂድ።
ወዴት?
ብሩኬን ማግኘት ይኖርብኛል።
ኦ እኔም ስልጠና ቦታ ልሄድና ሔዋንና ማስተር ቾቾ ማግኘት አለብኝ። በቃ ነኝ።
ሄሉዬ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
አለሁልሽ የኔ ቆንጆ። ምን ነው ብቻሽን? ቤዛስ?
ትመጣለች። እንደውም እኮ እሷን እየጠበኳት ነው።
እና ልሂድ ወይስ እስክመጣ አብረሽ ልሁን?
ማለት ለምንድን ነው የምትሄደው?
አይ ምናልባት ስታይ እንዳይደብራት ብዬ እኮ ነው።
አይሆንም ያሬድ፣ ይሄንን ነገር የግዴታ ልትለምደው ይገባል።
ይሻላል።
አዎ ይሻላል።
ጥሩ። እና ማታ ከተለያየን በኋላ ምሽትሽ እንዴት ነበር?
አሞኝ ነበር።
ምን? የምርሽን ነው?
የምሬን ነው።
ምን ሆነሽ? ምንሽን?
ሰሞኑን ጡቴን በጣም እየወጋኝ ነበር እና ከአንተ ጋር ከተለያየን በኋላ ኢክራም የምትባል ልጅ ናት የረዳችኝ።
ወይኔ በጋሽ ሞት። እና ታየሽው?
አልታየሁትም።
ለምን?
እህቴን ማስጨነቅ አልፈለኩም።
No ሄሉ፣ እንደሱ ማሰብ ጭራሽ የለብሽም።
ደግሞ እኮ ደህና ነኝ፣ አሁን ይሻለኛል ያሬድ።
እንደሱ የሚባል ነገር የለም። በይ ተነሽ።
ምንድን ነው?
ሆስፒታል መሄድ ይኖርብሻል።
አይ ያሬድ፣ እንደሱም አይሆንም።
ምክንያት?
ምክንያቱም መማር አለብን።
ለእሱ ችግር የለውም፣ እናስፈቅዳለን።
ግድ የለም ያሬድ፣ ትንሽ ሊያው።
እኔ ስቃይሽን ማየት አልችልም። የግድ ሄደን መታየት ይኖርብሻል።
ቆይ ይህን ያህል ታስብልኛለህ ማለት ነው?
ምን ጥያቄ አለ ሄሉ? በጣም ነው እንጂ የማስብልሽ።
ምክንያት መጠየቅ ይቻላል?
ምክንያቴ
ምን ነው ዝም አልክ?
ምናልባት ምክንያቴ ልብሽ ውስጥ እንዲ ያለው
ማለት?
ሄሉ ተነሽና በቃ እንሂድ።
አታስብ፣ ደህና ነኝ።
እሺ ጥሩ። አንድ ነገር ቃል ግቢልኝ።
ምንድነው ቃል እንገባል?
በማንኛውም ሰዓት ካመመሽ ልትነግሪኝ ቃል ግቢልኝ።
ቃል ገባላለሁ።
ሄሉ፣ ወይኔ ጉዳችን!
ምን ነው ያየህ?
ቤዛ እየመጣች ነው። ተቃቅፈን ደግሞ አይታናለች።
ሄና ደግሞ እሷ ምን አገባት?
ተይ ሄሉ፣ እንደሱ አይባልም።
ሄሉ እንዴት ነሽ? ደህና ነኝ። ቤዝ
ሄሉ፣ እኔ በቃ ቤት።
እሺ። ቤዚ፣ ቆይ ከያሬድ ጋር በመሆኔ ይደብርሻል እንዴ?
አረ አንቺ ምቾት ከሰጠሽ እኔ ለምን ይደብረኛል?
አመሰግናለሁ ጓደኛዬ።
ምንም አይደል፣ ግን ቅርበታችሁን በልክ ብታደርጉት ይሻላል።
ማለት?
ማለትማ በቃ እኔን ለመጉዳት ብሎ አንቺን የማይሆን አጉል ነገር ውስጥ ሊከትሽ ያሰበ ይመስለኛል።
ምን አይነት ነገር ውስጥ?
ምናልባት እንድታፈቅሪው ሊያደርግ ያሰበ ይመስለኛል።
ቤዚ፣ ለእኔ መጠንቀቅሽ እኮ በጣም ነው ደስ የሚለው። ግን ደግሞ ያሬድ እንደምናስበው አይነት መጥፎ ልጅ አይደለም። እሺ
መስሎሽ ነው ሄሉ። ግን በእናትሽ እሺ በይኝ።
ምኑን?
በቃ አቀራረብሽን በልኩ አድርጊው። አይቀፍሽ፣ እንዲህ ስምሽም አትፍቀጅለት። በቃ
ምን? እንዲህ ስምሽ አትፍቀጅለት ማለት ምን ማለት ነው?
ማለቴ ያው ያሬድ እኮ በዚህ ከቀጠለ ነገ ልሳምሽ ማለቱ አይቀርም ብዬ ነው።
አታስቢ፣ እሱ እንኳን እንዲፈጠር አልፈቅድም።
እሺ ሄሉ ካልሽ እንግዲህ።
እግርሽ ፈጣን የማይሆን ከሆነ ትበያለሽ። ከዛ እንዲህ ከዚች ቀስ እንዲህ ከዛን ከፍ ከፍ ያልሽ ነው እስቲ እንዴ አቀዳርሚ እንጂ ሔዋን አቀዳርሚ። እሺ ቀስ በይ ቀስ በይ።
OMG ቆይ ሔዋን ምን እየሆንሽ ነው?
እየሰለጠንኩ ነው።
ወይኔ ሔዋን በጣም strong የሆነ ስልጠና እኮ ነው እየወሰድሽ ያለሽው።
ምን ታደርጊዋለሽ? አንዳንድ መቆለፍ ያለባቸው ሰዎች አሉ።
ሂዊ ግን እውነት አድናቂሽ ነኝ።
ሔዋን ለምን ከሰለጠንሻቸው በጥቂቱ እሷ ላይ practice አታረጊም?
እሺ። What እንዴ? No፣ ይሄማ በፍጹም አይሆንም። Grand master እንዴ!
አረ እነዚህ ልጆች ምን አይነት ናቸው? ባራድየው ይኸውልሽ፣ grand master master ም የሚባል ነገር የለም። እሺ።
No እንዴ፣ respect መደራረግማ ከዚህ ጀምሮ መልመድ አለብን።
እሺ፣ አሁን ለመጣሽ
ሂዊሙች አብዛኛው ነገርሽ እኮ እንደ ቦክሰኛ እየሆነ ነው።
ገና መቼ አይተሽ በደንብ አሳያቸዋለሁ።
Anyways እኔ አሁን ለሁለት ነገሮች ነው የመጣሁት።
ምንና ምን?
Okay፣ አንደኛው ቅስቀሳ የማደርግበትን ጽሁፍ እንድገመገሙልኝ ነው።
ሁለተኛውስ?
ሁለተኛው ደግሞ interview ላደርጋችሁ ነው።
አንደኛውን ያልሽው ችግር የለውም። ሁለተኛውን ግን አሰልጣኝ ብትመልስ ጥሩ ነው። Master።
Really, really, really ጣጣ የለውም። የምትፈልጊውን መረጃ እንሰጥሻለን።
Okay፣ ስለዚህ እንቀመጥና መጀመር እንችላለን።
ቤዚ ፍቅር ልምጣው የለቀር የተባለች ቆንጆ።
ምንድን ነው ያልከው? ይህን የድሮ ሰዎች የጠበሳ ቃል ከየት አመጣኸው እባክህ?
አንቺ ራሱ የድሮ ሰዎች የጠበሳ ቋንቋ እንደሆነ በምን አወቅሽ?
እንዲሁ አወቅኩ።
ወይኔ በያሬድ ሞት ብቻ ቤዛ sugar daddy ዎች ይጀነጅኑሻል እንዴ?
አንተ እንከፍ እንከፍ ነህ። እሺ።
እሺ ሊሆን እና የትናንትናውን assignment ከምን አደረሽልኝ?
የሰውን ህይወት ለማትረፍ ስል የራሴን ህይወት መስዋዕት የማደርግ ቆይ ስታይኝ ጅል ነው እንዴ የምመስልህ?
ኦ፣ ስለዚህ በሄለን ህይወት ፈረድሽባት ማለት ነው።
እሷ አምና ፈቃዷን ከሰጠች እንደፈለጋችሁ።
በነገራችን ላይ ቤዛ፣ በዚህ ቁማር እኔ ምንም አልከስርም። ሄለን ግን መስዋዕት ትሆናለች። ለእሱ ደግሞ እኔ ሳልሆን አንቺ ነሽ ኃላፊነቱን የምትወስጂው።
ለምንድን ነው እኔ ኃላፊነቱን የምወስደው?
ምክንያቱም የማይሆን ልጅ ከተሽ የማልፈልገውን ቁማር እንድጫወት ያደረግሽኝ አንቺ ነሽ። በዛ ላይ ወደ ቁማሩ ስትመጪ ብቻሽን ሳይሆን ሄለን ይዘሽ ነው የመጣሽው።
እና?
እናማ ለሚገጥማት ነገር ኃላፊነት ትወስጃለሽ። ደግሞ አይተሻታል ቅድም እንዴት እንዳቀፈች።
ይሆንክ እንከፍ።
ደግሞ ጡቷን በጣም እያመማት ነው እና እርግሜን ባታበሳጭብኝ ደስ ይለኛል። ደግሞ የሆነ ነገር ረስተናል።
ምንድን ነው?
የኔ ልንገርሽና አንቺ ትቀጥያለሽ። ይዘገያል እንጂ አህያ ጅብ ነች።
አህያ እንከፍ ነህ። እሺ።
Exactly።
ወይኔ ቤዛ፣ ወይኔ ቤዛ። እሺ ምንድን ነው የማደርገው? ውይ ሄለን፣ ውይ ምን ውስጥ ነው የገባሽው ግን አንቺ ልጅ?
Okay፣ ስለዚህ አሁን መጀመር እንችላለን።
መጀመር እንችላለን የተከበሩ ጋዜጠኛ።
Okay፣ ቀለል ካለው ጥያቄ እንጀምር። ስልጠናውን ከጀመራችሁ ምን ያክል ጊዜ ሆናችሁ?
ያው እንግዲህ ስልጠናችንን ከጀመርን ወደ 10 ቀን ገደማ ሆኖናል። እንግዲህ እንደሚታወቀው ከፊታችን በጣም ከባድ የሆነ ፍልሚያ ስለሚጠብቀን ለሱ እንዲረዳን በማሰብ በሳምንት 3 ቀን ጠንከር ጠንከር ያሉ ስልጠናዎችን ነው እየወሰድን ያለ ነው።
እንደው ማስተር ቹቹ የሰልጣኝሽ ብቃት እንዴት ነው?
Really, really, really በጣም እያኮራች ነው። ሰሞኑን ከባባድ የሆኑ ለውጦችን ነው እያየሁባት ያለሁት።
እስኪ ሄዋን፣ እስካሁን ባለው የስልጠና ሂደት ያገኘሻቸው ነገሮች ምን ይመስላሉ?
እንግዲህ እስካሁን በነበረን የስልጠና ሂደት ቡጢ፣ uppercut፣ ደፈቃ ማለቴ lower cut እና የመሳሰሉትን የእጅ እንቅስቃሴዎች አድርጌያለሁ። ዛሬ ደግሞ ቴኳንዶና ቁለፋ እያሰለጠነችኝ ነው።
ቁለፋ? ለማንኛውም ስለ ተጋጣሚሽ ምን የምትይኝ ነገር አለ?
ጋዜጠኛ ሶሲ፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። እንግዲህ ተጋጣሚ ፈርታኛለች። ለዚህ ማሳያ የሚሆነው ደግሞ ዛሬ ትምህርት ቤት አልመጣችም።
እንዴ ፊዮሪ ትምህርት ቤት አልመጣችም እንዴ?
አትገርምሽም ሶሲ? ምን እንደሆነች አላቅም። ዛሬ ትምህርት ቤት ቀረች።
ቆይ እሺ፣ ለምን የቀረች ይመስልሻል?
ያው እንግዲህ በብሩኬ ምክንያት ተጨንቃ አሊያም ደግሞ እኔም ፈርታኝ ነው የሚሆነው።
ሲገርም፣ ሰሞኑንማ የሆነ ነገር ሆናለች። በጣም እኮ ብቸኝነት እያበዛች ነው።
አዎ በእናትሽ።
እናንተ interview ን ትታችሁ ወደ ቡጨቃ ገባችሁ።
Sorry, sorry። እና አሁን ዝግጁ ነሽ?
አዎ በደንብ ተዘጋጅቻለሁ።
Okay፣ መልካም እድል እመኝልሻለሁ።
አመሰግናለሁ ጋዜጠኛና promoter ሶሲ።
ዴቭ፣ ዴቭ፣ በእናትህ አውራኝ፣ ጨነቀኝ እኮ።
ምን ላውራሽ ሀና፣ የማወራው በሙሉ አለቀብኝ። ይልቅ አንቺ የምታወሪው ካለሽ ልስማሽ።
እኔ እኮ እኮ አልነግረውም አላልኩም፣ ግን ቀስ ብዬ ውሳኔን አሳውቀዋለሁ።
ሀኒቾ አሳውቀዋለሁ ካልሽ እኮ በጣም ቆይሽ። እሺ መቼ?
ዛሬ።
የሚሳካልሽ ይመስልሻል?
አዎ ይሳካልኛል።
እኔ ግን አይመስለኝም።
እመነኝ ዴቭ፣ የምር አደርገዋለሁ።
እስኪ እናያለን።
እስከዛው ግን ዴቭ፣ አንተ ከብሩክ አጠገብ አትራቅ።
ይሄማ የጓደኝነት ግዴታ እኮ ነው።
ዴቭ በጣም ጨነቀኝ።
እንግዲህ አንዳንድ ህይወት የውሳኔና የምርጫ ጉዳይ ናት።
እንዴት?
ብሩኬን መርጠሻል፣ ግን ደግሞ መወሰን አልቻልሽም። ለዛ ነፍስሽ በጣም ተጨነቀች።
ልክ ነህ።
ግን ደግሞ ብሩኬን እንደመረጥሽ ውሳኔሽን ብትወስኝ ኑሮ ይህኔ ነፍስሽ አትጨነቅም ነበር። ለዛ ነው ህይወት የምርጫና የውሳኔ ጉዳይ ናት ያልኩት። ለማንኛውም እኔ መሄድ ይኖርብኛል።
ወዴት?
ወደ ብሩኬ።
እንከፍ እቺ ልጅ ላይማ ሲጮትባት መቼም ቢሆን ዝም ብያለሁ። ወይኔ ቤዛ፣ ሄለን ግን ምንድን ነው እየሰራሽ ያለሽው?
እንዴ ቆይ ቤዚት ምን ሆነሽ ነው ብቻሽን ቁጭ ያልሽው?
እባክሽ ቹቹሻ ምንም አልሆንኩም።
ምንም ሳትሆኝማ እንደዚህ እንደማትሆኝ እኔም አንቺም እናውቀዋለን።
ምንም አልሆንኩም አልኩሽ አይደል እንዴ? ቆይ የኔ ነገር ተይውና አንቺ የት ጠፍተሽ ነው?
እኔማ ሔዋንን እያሰለጠንኩ ነበር።
ቆይ እሷ ልጅ በቃ አመረረችው ማለት ነው?
የኔ ምስኪን በጣም እኮ ነው የምታሳዝነው። የሌለች ህፃን እኮ ነች። እንዴት ብላ ራሱ 11ኛ ክፍል እንደገባች በጣም ጥያቄ ሆኖብኛል።
ቆይ ምንድን ነው የምትለው?
እኔ ዝም ብዬ ፊዮሪን ስታገኛት በቡጢ uppercut ትገቢላታለሽ፣ ከዛም በኋላ ደግሞ ስታገኛት ደፈቃ ትገቢላታለሽ ምናምን ብያት ይሄንን ወዳ በቃ በየሄደችበት ሁሉ ፊዮሪን ደፍቃታለሁ እያለች እየፎከረች ነው።
ቆይ እንደዚህ የሚባል ነገር አለ እንዴ?
ሔዋን ጋር ሁሉም ነገር አለ። ደፈቃም ቁለፋም ሄዊ ጋር ሁሉም ሙሉ ነው።
እንኳን መጣሽልኝ የኔ ቆንጆ። እውነት በጣም ደብሮኝ ነበር።